ጓዘ ብዙዋ ወርሃ ጥር ዓመት በዓልና ሰርግ ይበዛባታል። ጥር ሰማዩ ምድሩም የተገለጠ ነውና ለመሞሸር አመች ነች። መጽሐፍና ትዳራቸውን የሞሸሩት መንግስቱ ታደሰና ሃይማኖት ተስፋዬ የጥር በረከት ቤታቸውን እንደሞላው ይናገራሉ።
ጥርን ለየት የሚያረጋት ለእኔ ብዙ ነገር አለ። እቺ ወር ያው ባለቤቴ ብዙም ቢገልጸው ለእኔ ደግሞ specially ለየት ያለች ናት። በምንድን ነው የምትለይበት ምክንያት? በመጀመሪያ ያው የተወለድኩባት ቀን፣ ወደዚህ ምድር የመጣሁባት ቀን ነች። ይህን የተባረከ ባል፣ ይህን ውድ የሆነ ባል እንዳገባ እግዚአብሔር እድል ሰጥቶኝ የተዳርኩባት ወር ነች። አራተኛ ደግሞ እቺ ዛሬ የምትመረቀዋን መጽሐፍ የተመረቀችበት ቀን ነውና ለእኔ ጥር ወር ድርብ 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 የበረከት ወር ነች።
የቤትህ ዘውድ ነች፣ ጌጥ ነች። ባለቤት ራስ ነው፣ ሚስት ደግሞ የቤት ጌጥ ነች። መጽሐፍ ቅዱስም እንደሚለው ሚስትህን እንደ ራስህ አድርገህ ውደዳት ነው የሚለው። እርሷ ደግሞ ለአንተ ትገዛልህ ነው የሚለው። ስለዚህ ይህ ካለ በቤት ውስጥ ሰላምና እረፍት አለ። የቤትህ ራስ እሱ ነው። የልጆችህ ራስ እሱ ነው። ጌጥህ እርሱ ነው። ክብርህ እርሱ ነው። ስለዚህ ማምዬን ያገኘኋት በወጣትነት ጊዜ ነው። ያን ጊዜ ሁሉ በሚቦርቅበት ጊዜ ጠንካራ ሴት ነበረች፣ እጅግ ጠንካራ።
23 ዓመታትን በትዳር ሲቆዩ መተራረም እንጂ ስህተት መቁጠር በቤታቸው እንደሌለ ያስታውሳሉ። ፍቅራቸውን እየገለጡ በሰከነ ሕይወት ውስጥ መዝለቃቸውንም እንዲሁ።
እምነት ትልቁ ተስፋ፣ ፍቅር፣ መተማመን በትዳር መሀል ካለ፣ እኔ እሱን ካመንኩት እሱ እኔን ካመነ፣ ምንም ነገር መጥፎና ክፉ ነገሮች እንኳን ቢመጡ በህይወታችን ላይ ያቺ እምነትና ፍቅር ሸፍና ታልፋለች። መተማመን አለ። ፍቅር ካለ መተዛዘን አለ። ፍቅር በደልን አይቆጥርም። ፍቅር ምንም ነገር ታየ፣ በእውነት በፍቅር ውስጥ ከሆንክ መጥፎ ነገር እንኳን መልካም ሆኖ ነው የሚታየና መተማመንን፣ ፍቅርን፣ ተስፋን እነዚህን ሶስቱን ትዳር ውስጥ እንደ ሶስት ገመድ አድርገን ካለፍናቸው successful ትዳር።
የጋብቻ መታሰቢያቸው ላይ ጥሎሽ የሆነው መጽሐፍም ሊወለድ የቻለው በዚሁ የሕይወት ልምድ ውስጥ በማለፋቸውና ተሞክሯቸውን ለማጋራት እንደዚሁም ተስፋና ህልማቸው ለሌሎች እንዲጋባ አስበው መሆኑን የግለ ታሪኩ ጸሐፊ የሚያነሱት ጉዳይ ነው።
እንደ ርዕሱ ነው። ከልብህ ጋር ስትጫወት፣ የልብህን ስታወራ እረፍት ታገኛለህ። ስትቀመጥ ስትነሳ ትናንትን እያሰብክ ነው። ትናንትን ካልኖርክ ስለ ዛሬ መናገር አትችልም። ትናንትን የኖርከውን ስተርክ ለዛሬ ጉልበት አቅም ይኖርሃል። ለዚህ ነው ምዕራፍ 1 ላይ ልጅነት ተመልሶ አይመጣም ያልኩት። በልጅነት ጊዜ ያሳለፍነው ያ መልካም ጊዜ፣ ደስ የሚል ጊዜ፣ ውሃ የተራጨንበት፣ ብዬ የተጫወትንበት፣ የኮባ ጠመንጃ የሰራንበት፣ አበባ በየዞርን የሸጥንበት ብዙ ታሪክ አለ። አንተም ራስህን ሌሎችም ሲያነቡት ራሳቸውን ሲያስገቡ ትዝታው ወደዛ ስፍራ እንዲወስዳቸውና ትናንትን እንዲያስቡ ነው። ሌላው ደግሞ ከዛ ቀጠል አድርገው ሸጋ ወንደላጤ ነው። ሰዎች በወንደላጤ ህይወታቸው እኔ ያሳለፍኩትን ተሞክሮ እንዲያዩልኝ፣ መቆም እንደሚቻል፣ የብቸኝነት ስሜት እንደማይሰራ፣ መሰረት የሚጣለው ራስን ማምለክ የምትጀምረው በራስህ መቆም የምትችለው ወንደላጤ ስትሆን ነው። እና በወጣትነት ዘመን የሰራሁትን ያለፍኩትን ብዙ ታሪክ አለ። እዛ ውስጥ ስለ ወጣት ጉርምስና ዘመን የሚያወራ ነው።
የልብ የልቤን መጽሐፍ በሥነ ጽሑፋዊ ቃና ውስጥ ያለፈና በ7 ምዕራፎች ተከፋፍሎ ስለ ሕይወት ጣጣና ስምረት የሚነግር ነው። አልፎ ተርፎም በኢትዮጵያና በስደት በነበሩበት ጊዜ ያለውን የሕይወት ተጋድሎ የሚያስቃኝ ነው።
የመጨረሻው ህልሜ ሲፈታ ነው። ምን መሆን ትፈልጋለህ ነው ጉዳዩ። ይህን ሁሉ journey ተጓዝክ፣ ይህን ሁሉ experience ይዘሃል። አሁን ምን መሆን ትፈልጋለህ ነው። ነገ ምን መሆን ትፈልጋለህ ነው። ያለኝን experience በሙሉ ሰብስቤ አንድ ነገር መሆን እፈልጋለሁ። ያንን ደግሞ ነገ አብረን እናያለን።
ከረጅም ጊዜ በኋላ ወደ ሀገራቸው ብቅ ማለታቸውም እንዲሁ እንዳስደሰታቸው ይናገራሉ።
አዲስ አበባን እኔ ድንቅ ሆና ነው ያየኋት። በቃ ውብ ነች፣ በጣም ታምራለች፣ ደስ ትላለች። እኔ እንደዚህ አልጠበቅኩም። በጣም ቆንጆ ነች። ሀገሬን እናትህን የምትወደው እንዴት ነው? ድሃ ብትሆን፣ ሽባ ብትሆን፣ ወልጋዳ ብትሆን፣ ለማኝ ብትሆን እናት ምንድን ነች? እናት ነች። ምድራችን በምንም ሁኔታ ብትሆን ኢትዮጵያ እናት ነች።
የጥር ወር በጋብቻ መታሰቢያቸውና በመጽሐፍ ምረቃው እንደዚሁም በልደት ቢያደምቅላቸው የአንድ ቤተሰብ ዓመት በዓል ሆኖላቸዋል።